በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹ ሊያደርሰን ኪዳነ ማርያም ብርሃኔ እዚህ ስቱዲዮ እየጠበቀን ይገኛል። ኪዳነ ማርያም፣ መልካም ቆይታ ይሆንልን።
አመሰግናለሁ። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። አብራችሁን ቆዩ። ባህር ዳር ከነማ በ2017 የውድድር ዓመት የኢትዮጵያ ፕሪሚየር ሊግ ተጠናክሮ ለመቅረብ በክረምቱ የዝውውር ጊዜ ንቁ ተሳትፎ እንደሚያደርግ ተገለጸ። ፕሪሚየር ሊጉ የሚጠናቀቅበት ወቅት ከሌሎች የአፍሪካ ሀገራት ሊጎች ጋር የተናበበ እንዲሆንም ክለቡ አወዳዳሪውን አካል ጠይቋል። አማኑኤል ጸጋይ።
የኢትዮጵያ ፕሪምየር ሊግ የ2016 ውድድር ከሳምንታት በፊት ተጠናቋል። አዲስ አዳጊ ክለብ ሻምፒዮን በሆነበት በተመሳሳይ ሁለት አዳጊ ክለቦች ወደ ታችኛው ሊግ በተመለሱበት ዓመት ባህር ዳር ከነማ በአራተኛ ደረጃ አጠናቋል። ክለቡ ጠንካራ ተፎካካሪዎች በታዩበት የዘንድሮ ውድድር 50 ነጥቦችን መሰብሰብ ሲችል 13 ጨዋታዎችን በድል ተወጥቷል። 6 ሽንፈትና 11 አቻ ውጤቶችንም አስመዝግቧል። ለመጪው የ2017 የፕሪምየር ሊግ ተሳትፎም ከወዲሁ የቤት ስራውን ለማጠናቀቅ እየሰራ ነው።
አንድ team form አድርገናል። እኛ ከቦርዱም የተካተተበት team ሄዶ ተጫዋቾችን የማነጋገር፣ የማስፈረም፣ የመደራደር ስራ የሚሰራ ማለት ነው። ባሉን ክፍተቶች ላይ የሚጨርሱ ውል የሚጨርሱ ልጆችም ስላሉን እነሱን አስቀድመን agreement እንድንይዝ አድርገን ሌሎች ተጨማሪ ሶስትም አራትም ክለቡ ላይ የምንጨምራቸው ሊኖሩን ይችላል። ዞሮ ዞሮ እነዚህ የሚቀጥሉትም አዲስ የሚመጡትም በዋና አሰልጣኙ recommendation እንጂ በዛ interfere የሚያደርግ አካል የለም። So ይሄ ሲታወቅ automatically ወደ ማስፈረሙ ስራ እንገባለን።
ለተጫዋቾቹ ከ6 እስከ 8 ሳምንታት የእረፍት ጊዜ ለመስጠት መታቀዱን የገለጹት የስፖርት ክለቡ ስራ አስኪያጅ አቶ ልዑል ፈቃደ፣ ነገር ግን የኢትዮጵያ እግር ኳስ ፌዴሬሽን የተጫዋቾች ዝውውር ጊዜን ከሐምሌ 15 ወደ ሐምሌ 8 ማምጣቱ የክለቦችን ዓመታዊ አፈጻጸም ለመገምገም አስቸጋሪ ሁኔታን ይፈጥራል ይላሉ።
Complex አለው። ምክንያቱም እዚህ 30 ላይ ከጨረስክ automatically ወደ ሪፖርት ዝግጅት ነው። አሰልጣኞች ሪፖርት ማቅረብ አላቸው። ጽህፈት ቤቶች ሪፖርት ማቅረብ አላቸው። ለተጠሪ ለሆነው ለቦርድ ማቅረብ ይገባናል። እነዚህም process እንሰራበታለን ብለን schedule አድርገን ነበር ሐምሌ 15 ነው በሚባልበት ወቅት። አሁን ወደዚህ ሲመጣ ደግሞ ምን ማድረግ እንዳለብን ቁጭ ብለን የምንነጋገርበት ይሆናል ቦርዶቹም ጋር።
በመጪው የ2017 ዓመት የኢትዮጵያ ፕሪምየር ሊግ ተሳታፊ ክለቦች ቁጥር ከ16 ወደ 19 ያድጋል። ይህን ተከትሎም በተለመደው መልኩ በቀን ሁለት ጨዋታዎችን እያደረጉ ሊጉን በጊዜ ማጠናቀቅ ስለማይቻል ባህር ዳር ከነማ ለሊጉ አክሲዮን ማህበር ምክረ ሀሳብ አቅርቦ ነበር። ይህ ታሳቢ ተደርጎ ማህበሩ የሊጉን መጀመሪያ ጊዜ ቀድሞ ከተገለጸው ዕለት ማሻሻያ ማድረጉ ተገቢ መሆኑ ተነስቷል።
በቀን ሁለት ጨዋታ እያደረግን 19 team ሰኔ ሳይገባ መጨረስ ከባድ ነው የሚሆነው ሲሆን ግንቦት መጨረሻ ላይ የሚያልቅበትን ነገር እና ከሌሎች አፍሪካ ሀገራቶች ጋርም የማለቂያ ጊዜው match እንዲያደርግ መስራት ይጠበቅብናል። አሁን 19 ይሁን እንጂ ቀጣይ 18 ደግሞ ወደ 16 team ስለሚወርድ በዚሁ pace ከሄድን I hope ሰኔ ሳያልቅ እንደ ግንቦት 30 ላይ መጨረስ ጥሩ ነው።
የ2017 የኢትዮጵያ ፕሪምየር ሊግ ውድድር መስከረም 10 እንደሚጀምር መገለጹ አይዘነጋም።
From a distance was stepping.